የኢያሱን ጉድለት ወደ እግዚአብሔር ይዞ ቀረበ። የኢያሱን ገበና ወደ እግዚአብሔር ይዞ ቀረበ። የኢያሱን
እነርሱም በራሱም ላይ ንጹሕ ጥምጥም አደረጉለት፣ ልብሱንም አለበሱት። እጃችሁ ዘርጉና ተዘግቷል፣ ተዘግቷል።
የክስ መዝገባችሁ ተዘግቷል። ጨብጡና የክስ መዝገብ ተዘግቷል።
የፍቅር ብዛት አልችልም የመውደድህ ብዛት አልችል ወይ። ከፍ በል ለዘላለም ከፍ በል። እጆቼን አንስቼ ይኸው ከፍ በል አባዬ፣ ከሁኔታዬ በላይ፣ ከሰማሁት ከደነገጥኩበት ድምፅ በላይ ከፍ በልልኝ የኔ አባት፣ ከፍ በል የኔ ኢየሱስ፣ የኔ ኢየሱስ፣ የኔ ኢየሱስ። ሕዝብ ማን ዛሬ ማለዳ ከፍ በልልኝ። ቤላ ዳቦሲ ባባያ እወድሃለሁ ኢየሱሴ። እጃችሁ ከፍ አድርጉና ከፍ በል በሉት። ከፍ በል ኦ ለዘላለም ከፍ በል። አውጁ አውጁ፣ የመጨረሻ ከፍ በል ለዘላለም ከፍ በል። ያያ ኢየሱስ ያያ ያያ በእውነት ያያ ያንተ ነገር የሚገርም ደመና አለ። ማሻታላ ባሼ ፕሬቬል ባባሽ ያያ ኢየሱስ ያያ ያያ በእውነት ያያ ያንተ ነገር ይገ ሊታደግ ያይሻል ኢየሱስ ያይሻል። ይሄኛልሽው ያይሃል በእውነት ያያል ያንተ ነገር ይገደዋል። በሳምሪያ ሊያልፍ ኢየሱስ ግድ አለው፣ ግድ አለው። የአንድ ሴት ታሪክ ሊቀይር፣ የአንድ ሰው ታሪክ ዛሬ ይቀየራል። የአንድ ሰው ነቀፋ ዛሬ ያበቃል። የአንድ ሰው ጉድለት ዛሬ ይሞላል። እግዚአብሔር በዚህ ያለ የሚጮህ አሜን ይበል። ያየኛል ወይ ልቤ ሲጨነቅ፣ ለነፍሴ ሰላም ሲሻ፣ ሕይወት ሲመረኝ ስንገላታ አምላኬ ያስበኛል ወይ? አዎ ያያ ይረዳኛል። አቤት አቤት ሳስብ ልቡ ይነካ፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል፣ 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 ያየኛል ኢየሱስ የሚል ጮኾ አሜን ይበል። እጃችሁ ከፍ አድርጉና ኢየሱስ በሉ። ሁሉ ሰው አሁን ይጸልይ ለ2 ደቂቃ አይኖቹን ጨፍኖ፣ በፍጹም እንዳታልፈኝ ዛሬ የኔ chapter ይቀየር፣ መዝገቤ ይቀየር፣ የኔ አእምሮ ሽፋ፣ የኔ ስራ ይሰራ እያላችሁ አውጁ እስኪ። ሰማይ በዚህ ቤት ይከፈት።
በዚህ ቤት ትምጣ። የሕዝብ ቀንበር ይሰበር። የጨለማ ዙፋን ይፍረስ። የጥልቁ አሰራር ይመታ። የሉሲፈር አጀንዳ የፈረሰ ይሆን። ማለት ወንበሩ አይስማማ። የግቢው አፈር የተቀደሰ ይሆን። አየሩ የተቀደሰ ይሆን።
እጅ ከፍ አድርጉ። አሁን በሕይወታችሁ ላይ የምትቃወሙት ነገር ካለ አሁን ተቃወሙ። በፍጹም እዚህ ቤት ቀብሬ እወጣለሁ፣ ላይ ላይ ያለውን አራግፋለሁ፣ ሰብሬ እወጣለሁ።
እስኪ depression ቢሆን ላያችሁ ላይ ያለውን አራግፉ። እስኪ
ቻካሴ ፕራሼላ ፕሮሼ ፕራቬላ ባባባሺ ሉሳ ኢዤ ቬሎሲ።
አውጅ፣ አውጅ፣ አውጅ። ያወስሽው ጋር ይወርስሻል፣ ይወርስሃል፣ ይወርስሃል።
አውጅ። ስምህ ከፍ ይበል። በዚህ ቤት ላይ ብርሃን ይብራ። ማንም ሳይጎበኝ አይውጣ። በናዝሬቱ ኢየሱስም በምትወደው አሜን። እንደሚል ርዕስ ነው ዛሬ ማካፍላችሁ። የክስ መዝገባችሁ ተዘግቷል። ጨብጡና የክስ መዝገብ ተዘግቷል በሉ። ሶስት ጊዜ፣ አንድ፣ ሁለት፣ የመጨረሻ ሶስት። የተስማማችሁ ከፍ አድርጎ አሜን ብሎ ይውሰድ። ልቀቁና ውሰዱ። እስኪ እጅ ዘርጉና ውሰዱ። እስኪ ውሰዱ፣ ውሰዱ። በተለያየ ዓለም ላይ ላላችሁ እተነብያለሁ። የናዝሬቱ ኢየሱስ እንደዚህ ይላችኋል፣ የክስ መዝገባችሁ ተዘግቷል። ዘመን ያስቆጠረ ይሄ ፋይል መቼ ነው የሚዘጋው? ይሄ ነገር መቼ ነው የሚያከትመው? መቼ ነው የሚያልቀው ያላችሁት ጉዳይ ላይ የናዝሬቱ ኢየሱስ እንደዚህ ይላችኋል፣ ዛሬ በዚህ ማለዳ እተነብያለሁ፣ መዝገቡ ተዘግቷል። የሐዘን chapter ተዘግቷል። የበሽታ chapter ተዘግቷል። የሰልፍ chapter ተዘግቷል። የጉስቁልና chapter ተዘግቷል። ማነው አንድ ሰው ብድግ ብሎ ተዘግቷል።
ተቀመጡ።
ዘካርያስ ምዕራፍ 3። የክስ ፋይል ከተዘጉላቸው ሰዎች መሃል አንዱ የእግዚአብሔር ሰው ማን ነው? ኢያሱ ይባላል። እዚህ ውስጥ ያለው ምዕራፍ 3 ላይ ቁጥር 1 ጀምሮ ያለውን እስከ ቁጥር 5 ነው የምታነቡት።
እርሱም ታላቁን ካህን ኢያሱን በእግዚአብሔር መላእክት ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ። በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋሙን ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆምኩት እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ከአንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞ ንጹሕ ጥምጣም በራሱ ላይ አድርጉ አለ። እነርሱም በላዩ ላይ ንጹሕ ጥምጣም አደረጉ፣ ልብስንም አለበሱት። የእግዚአብሔር መልአክ ባጠገቡ ቆሞ ነበር።
እርሱም ታላቁ ካህን ኢያሱ በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣን ሰይጣን ሆይ እግዚአብሔር ይገስጽ። እግዚአብሔርም እንዲህ አለው። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ምን ይበል? ይገስጽ። ኢየሩሳሌምን የመረጠ እግዚአብሔር ምን ይበል? ይገስጽ። ጽኑ በእውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋሙን ልብስ ለብሶ በመልአኩ ፊት ቆሞ ነበረ። እርሱም መልሶ በፊቱ የቆምኩት እድፋሙን ልብስ ከእርሱ ምን በሉ? ከእርሱ ላይ ምን አሉ? አውልቁ አላቸው። እነርሱም እነሆ አበሳን ከአንተ ላይ ምን ብያለሁ? አርቄአለሁ። ጥሩንም ልብስ ምን እላለሁ? አለብስሃለሁ አለው። ደግሞም ንጹሕንም ጥምጣም ምን አደረጉ?
በላዩ ላይ አድርጉለት አለ። እርሱም በራሱም ላይ ንጹሕ ጥምጣም ምን አደረጉ? ልብሱንም ምን አሉት? ልብሱንም አለበሱት ይላል። ቀጥሎ የእግዚአብሔርን መልአክ ባጠገቡ ቆሞ ነበረ። አጠገባችሁ ያለውን ሰው የእግዚአብሔር መልአክም ባጠገቡ ቆሞ ነበር ይላል። የሚገርማችሁ ነገር ይሄ ምዕራፍ 3 ዘካርያስ ምዕራፍ 3 ስለ ካህኑ ኢያሱ ወይም ስለ ፊተኛው ሰው ስለ ኢያሱ የሚናገር ነው እና ይሄ የእግዚአብሔር ሰው እያገለገለ በነበረበት ወቅት ላይ ድንገት አገልግሎት ይብዛበት ምን ይብዛበት አይታወቅም፣ የእግዚአብሔር መልአክ መጥቶ ሲቆም ወይም በእግዚአብሔር ፊት እያገለገለ በቆመበት ሰዓት ላይ እድፋም ልብስ ለብሶ ቆመ። በዚህ ሰዓት ላይ ሰይጣን ከየት ዓለም ይምጣ ከየት ቦታ ይምጣ አይታወቅም፣ ወዲያውኑ ቆመና ኢያሱ ስለለበሰው ልብስ ለእግዚአብሔር ክስ አቀረበ። እንዴት እንደዚህ አይነት ያደፈ ልብስ የቆሸሸ ልብስ ባንተ ፊት ለብሶ ይቆማል? ምን ቢዳፈርህ? አንተ ንጹህ ነህ፣ በንጽህና የምታምን ነህ። አንተ ቅዱስ ነህ፣ በቅድስና የምታምን አምላክ ነህ። ስለዚህ እንዴት ያደፈ ልብስ ለብሶ በድፍረት ሊቆም ይችላል? የሚገርም ነገር። ስህተቱ ግን ያለው እኮ ማጋ ነው፣ ኢያሱ ጋር እኮ ነው ያለው። ግን እግዚአብሔር ምን አለው? አንተ አለው ሰይጣን ምን እግዚአብሔር ይገስጽ። የሚገርም እኮ ነው። በደንብ ስሙ። እግዚአብሔር ምን ይበል? ይገስጽ። ቀጠለና እንደ ኢየሩሳሌምን የመረጠው እግዚአብሔር ምን ይበል አለው? ይገስጽ። መገሰጽ የነበረበት ማን ነበረ? ኢያሱ ነበር። እንደ ሰይጣን መጥቶ ሲያዋጋዩ ኢያሱንና ማንን እግዚአብሔር ምን ሊያደርግ ሊያጋጭ የኢያሱን ጉድለት ወደ እግዚአብሔር ይዞ ቀረበ። የኢያሱን ገበና ወደ እግዚአብሔር ይዞ ቀረበ። የኢያሱን ሽንፈት ወደ እግዚአብሔር ይዞ ቀረበ። ሰይጣን ይዞ ሲቀርብ ይዞ የቀረበው ክስ ይዞ የቀረበው ጉዳይ በእግዚአብሔር ፊት እውቅና አላገኘም። ዛሬ አንድ ነገር ልንገራችሁ። ዘመን ያስቆጠረ ጥያቄ ይዛችሁ የመጣችሁ፣ ዘመን ያስቆጠረ ክስ ይዛችሁ የመጣችሁ፣ በእውነት ሰውነታችሁ ላይ በተቀመጠ አዋጅ የተነሳ ሰይጣን ሁሌ መጥቶ የሚከሳችሁ ሰዎች፣ ነፍሳችሁ መንፈሳችሁን እየተከተለ የሚከሳችሁ ሰዎች፣ ለእናንተ እግዚአብሔር መልእክት ሰጥቶኛል። የክሳችሁ መዝገብ ዛሬ ይዘጋል። ለሕዝቤ እንደዚህ ብለህ ሂድና አውጅ ነው ያለኝ። በየሆስፒታሉ በየሐኪም ቤቱ እየገባችሁ አንድ አይነት reason እየተነገራችሁ፣ አንድ አይነት ነገር እየተነገራችሁ ነፍሳችሁ የተጨነቀች መንፈሳችሁ የተጨነቀ፣ በእውነት ነው የምላችሁ ዛሬ እግዚአብሔር ክሳችሁን ይዘጋል። አስጨናቂያችሁን እግዚአብሔር ያዋርዳል። እግዚአብሔር አለ እስራኤልን ኢየሩሳሌምን የመረጠ እግዚአብሔር ምን ይበል? የለበሰውን አውቃለሁ፣ የሆነውን አውቃለሁ፣ ሳላውቅ ቀርቼ አይደለም። ምን ያገባል? የኔ ባሪያ ነው፣ ቃል ያለው ሰው ነው። ቢደክም ይበረታል፣ ቢወድቅ ይነሳል፣ ቢስት ይመለሳል። ማን ነው አንድ ሰው ገፋ አድርገው የኔ ጌታ በሉ እስኪ፣ ገፋ አድርገው አሳልፎ አይሰጠኝም በሉ እስኪ። ገፋ አድርግና አሳልፎ አይሰጠኝም በሉ እስኪ። ዛሬ ልንገራችሁ፣ እግዚአብሔር እንደዚህ ይላቸዋል። የሐዘን ክስ ይዘጋል፣ የበሽታ ክስ ይዘጋል፣ የመርገም ክስ ይዘጋል። ማነው አንድ ሰው ጮ አሜን ይበል። አባቴ እኮ እንዲህ ስለሰራ፣ አያቴ እኮ እንዲህ ስላረገ እኔን ያዘኝ በሽታ፣ እኔን ያዘኝ መርገም፣ እኔን ያዘኝ ችግር የምትሉ ሰዎች እግዚአብሔር እንዲህ ይላቸዋል፣ አሮጌው አልፏል፣ አዲስ ነገር ይሆናል። ገፋ አድርግና አሮጌው አልፏል፣ አዲስ ነገር አሁን ይሆናል በል። ያመነ ሰው ካለችው ከፍ አድርጎ አሜን ይበል። ቃል ይዛችሁ የጌታ የኢየሱስ ልጆች ብሩካኖች ስሙኝ። እናንተ አሁን አዲስ ፍጥረት ናችሁ። በሚኮነን ኪዳን ውስጥ አይደላችሁም ያላችሁ። ይሄ ራሱ ሙሴ ስለዚህ ኪዳን ማለት ጳውሎስ ስለዚህ ስለ ብሉይ ኪዳን ሲናገር በተኮነነው ኪዳን እንኳን እግዚአብሔር ይህንን ካደረገ ልጁን በሰዋ በዚህ በአዲስ ኪዳንስ እንዴትስ አብልጦ አያደርግላችሁም እያለ እየተነተነ ይናገራል። ዛሬ አንድ ነገር ልንገራችሁ። እንደ ኢያሱ በስተቀኝ ቆሞ ሰይጣን የሚከሳችሁ አልቆልሃል፣ አብቅቶልሃል፣ አልቆልሻል፣ በቃ ከዚህ በኋላ ተስፋ የለሽም የሚለው ነገር፣ ነፍስ መንፈሳችሁ የተጨነቀ፣ ብርሃን ላይ ቀን የጨለመባችሁ ሰዎች፣ በተለያየ ሰልፍ ውስጥ ያላችሁ የጌታ ቤተሰቦች ለእናንተ መልእክት አለኝ። ዘመን ያስቆጠረ፣ እድሜ ያስቆጠረ፣ ያረጀ፣ ጊዜ ጊዜ የሄደበት ጉዳይ በእውነት ነው የምላችሁ ዛሬ እንደዚህ ያለኝ የመንከራተት ኪስ ዛሬ ተዘግቷል። ወይኔ ወይኔ፣ ሰው አጣው፣ እዚህ ቤት ሰው አጣው፣ ሰው አጣው፣ ሰው አጣው። ተቀመጡልኝ። እግዚአብሔር እንደዚህ ይላቸዋል፣ በአደባባይ የተከፈተ ክስ በአደባባይ ዛሬ ይዘጋል። ሊያዋርድሽ ጠላት በአደባባይ የከፈተው ጉዳይ ዊናማ ሴፓታላ ሴማ ማማ ሼፓ።
አንዳንዴ አውቃችሁ በምትሰሩት ስራ፣ አውቃችሁ በምታጠፉት ጥፋትና ሳታውቁ ባጠፋችሁ ጥፋት ሰይጣን የሚከሳችሁ ሰዎች፣ እኔ እኮ በአንድ ቀን እኮ ነው ነገሬ የጨለመው፣ ደሜ ውስጥ HIV ተቀምጦ ጨለመ የምትሉ እና አንዳንዱ በቃ የሆነ የደም ካንሰር ሰይጣን ያስቀምጥበትና በዛ ዘመኑን ሙሉ ሆስፒታል ለሆስፒታል ያንከራትቷል። በል እንግዲህ ሂድ እዛ በቀለ ጋ፣ አየለ ጋ፣ ማመድ ጋ፣ እከሌ ጋ እያለ ያንከራትቷል። አይተሃል? እና በቃ እውነተኛ ፍትህ ፍለጋ ይሄ ሰው ደግሞ ምን ያደርጋል? ይንከራተታል። እና እውነተኛ ፍትህ ደግሞ ያለው እዚህ ቤት ነው። ታውቃለህ? እስኪ እውነተኛ ፍትህ እዚህ ነው ያለው በሉ። እዚህ ቤት ያለው ፍትህ በሉ እጅ መንሻ አይጠይቅም በሉ። እውነት ውሸት? ኢየሱስ ከማን እጅ መንሻ ተቀብሎ የፈወሰው? ይሄ ንገሩኛ። እጅ መንሻ ተቀብሎ ኢየሱስ የፈወሰው ሰው አለ? ሂጂ እንደ እምነትሽ ይሁንልሽ እያለ፣ ሂድ እንደ እምነትህ ይሁንልህ ንጻ እያለ አይደል እንዴ? አዎ፣ ስላገለገልኩ እንደ ምናምን ብሎ ፖስታ ራሱ አልጠበቀም። እና ዛሬ ምንድነው ሰይጣን እናንተን እየከሰሰ ያለ? ኢያሱ ጋር መጥቶ ሰይጣን የከሰሰ ምንድነው? የለበሰው ጥምጣም ምን የሆነ ነው ያለው? ያደፈ፣ የቆሸሸ፣ የረከሰ፣ አንተ ፊት ሊቆም የማይችል ጥምጣም ነውና ስለዚህ ምን አርግለት? ምን አርግለት? ጥምጣሙን ምን አርግለት? ለውጥለት አይደለም ያለው፣ አንሳለትም አይደለም ያለው። ሰይጣን እንደዛ ነው። ለኢያሱ አስቦ ነው እያወራ ያለው አይደለም። ምን አርጎ ነው እያለ ያለው? እንዴት ያገለግላል? ቶሎ ቅጣው፣ ቶሎ ገልብጠው፣ ቶሎ ግደለው፣ ፍለጠው፣ ቁረጠው እያለ እኮ ነው ያለው። አያችሁ፣ በሰይጣን ዓለም ውስጥ አንድ ቀን ርኅራኄ አይታችሁ አታውቁም። በእግዚአብሔር ዓለም ውስጥ ብቻ ነው ርኅራኄ ያለው። በእግዚአብሔር ዓለም ውስጥ ብቻ ነው ምሕረት ያለው። አረ አሜን በሉኝስ። ስለዚህ ዛሬ ህይወታችሁ ላይ ድንገት የተከፈቱ ክሶች፣ ድንገት የተከፈቱ መዝገቦች፣ አንቺ ከዚህ በኋላ ተስፋ የለሽም ብሎ ሰይጣን የከፈተብህ chapter፣ ከዚህ በኋላ አንተ ከዚህ በኋላ አቅም የለህም፣ በቃ አብቅቶልሃል። እውነት ነው የምላችሁ፣ ወንድማችሁ ላይ እህታችሁ ላይ እጅ ከማንሳታችሁ በፊት እኔ ውስጥ ያለው ክስ ይደምሰስልኝ በሉ። እኔ ውስጥ ያለ መርገም ይሰበርልኝ በሉ። እውነት ውሸት? ማቴዎስ ላይ ጌታ ኢየሱስ ምን እያለ አስተማረ? ባንተ ውስጥ ያለው ምንን ይላል? ምሰሶን ሳታወጣ በወንድም ውስጥ ያለው ጉድፍ ማለት ላውጣልህ አትበል። ለምን? አስቀድመህ አንተ ውስጥ ያለው ምን በል? አውጣው ምሰሶን። ይሄ ምሰሶ ማለት እኮ እንጨት ማለት አይደለም። ትልቅ ምሰሶ ታውቃላችሁ። ምሰሶ ቤትን የሚይዝ ማለት ነው። መሰረት ማለት መሰረት ቤትን የሚሸከም ያክል ችግር ይዘህ የሌላን ችግር ላንሳ አትበል። መጀመሪያ አንተ ውስጥ ያለው ምቀኝነትን አውጣ፣ ጥላቻውን አውጣ፣ አመፃን አውጣ፣ ዘረኝነቱን አውጣ፣ ክፋትን አውጣ። እሱ ካወጣህ በኋላ አለ ጌታ ኢየሱስ፣ ከዛን ሄደህ የወንድምን come on ምናምን ብለህ አጽድተህ ማውጣት። ለብዙዎቻችሁ ይቅር ካለ ማለት የተነሳ ነገር የተያዘባችሁ፣ እህትህን ወንድምህን በቃ የሆነ somebody ን ይቅር ካለ ማለት የተነሳ፣ ካለመውደድ ከጥላቻ የተነሳ በረከት የተያዘባችሁ፣ ፈውስ የተያዘባችሁ፣ ዘመን ያስቆጠረ ያልተዘጋ ፋይል፣ የአንድ ሰው ፋይል ካልተዘጋ already ክሱ ምን አላለም ማለት ነው፣ ሊቆም አይችልም።
ሰይጣን መዓት መዝገብ ከፍቶ ማለት ነው ነፍሳቸውን እያሳደደ ያለ ብዙ ሰዎች አሉ። ቀን ያጨለመባቸው በውሸት ማስረጃ፣ በውሸት መረጃ ቀን ያጨለመባቸው፣ ጤናቸውን የያዘ፣ ተደራጅቶ የያዘ አንድ ክስ አለ፣ ሁለት ክስ አለ፣ ሶስት ክስ አለ፣ መዓት ክስ አለ። ኢያሱን ሰይጣን መጥቶ ምን አለው? ኢያሱን ሰይጣን መጥቶ ምን አደረገው ይላል? ከሰሰው ይላል። በደንብ ስሙ። ምን ብሎ ነው የከሰሰው? እድፋም ልብስ ምን ብሏል? ለብሷል። እሺ ለምሳሌ እና ምን እያሏት አመጧት? እየገፉ ሊወግሯት ወደ ኢየሱስ ይዘው መጡ እና ማፊት ነው ክሱ የተጀመረው። ኢየሱስ ፊት አመጡና ምን አሏት? ስታመነዝር ተገኝታለች። የሙሴ ሕግ ደግሞ ምን ይለናል? ሲያመነዝር የተገኘውን ውገሩና ምን አድርጉት? ግደሉት ይላል። ወግረን ልንገል ነው። አንተስ ምን ትላለህ? የአንተ ሕግ ምን ይላል? ከእናንተ መካከል ኃጢአትን አልሰራውም የሚል ሰው ካለ ቀድሞ ይውገርና ምን ያርጋል? ይግደላት አለ ይላል። አያችሁ፣ አንድ ክስ ይዘው መጡ። ምን የሚል? ስታመነዝር ተገኝታለች፣ ስትሰርቅ ተገኝታለች፣ ስታጭበረብር ተገኝታለች። ምን ትሁን? ትገደል ሲል ኢየሱስ ምን አለ ይላል። ኢየሱስም ሲያስተምር የነበረው ከሙሴ ሕግ ውስጥ ነው። የሚገርም ነገር እኮ ግን ሊመልሱ የማይችሉትን ጥያቄ መልሶ ራሳቸውን ከሰሰ። ኢየሱስ ራሳቸው መልሶ ከሰሰ። ምን ብሎ? ከእናንተም ኃጢአት የሌለበት ካለ አስቀድሞ ፈጠን ብሎ ምን ያርጋል? በድንጋይ ወግሮ ይግደላት አለ። የሚገርም ነገር ነው። የሚገርም ዛሬ ሊያሸንፍ አሸነፍኳት እኮ፣ አገኘኋት እኮ፣ አዋረድኳት እኮ፣ አዋረድኩት እኮ ብሎ እየጎተተ ወደ አባትሽ ይዞሽ የመጣ ተዋርዶ ይመለሳል።
እጃችሁ ከፍ አድርጉና ይመለሳል በሉስ።
የሚገርም እኮ ነው። ከዛ በኋላ ይላል ወገሯትና ገደሏት፣ ድንጋይ ቀብሮ ሄዱ ነው የሚለው። ምን አደረጉ ይላል? ይዞ የመጡትን ድንጋይ እየጣሉ አንድ በአንዱ ጠፋ ይላል። አንድ ደስ የሚለኝ ቃል እኮ ነው። አንድ በአንዳቸው ድንጋዩን ትቶ ጥሎ ጠፍ ሄዱ። እስኪ አንድ ገፋ አድርግና ጠፋ በሏል። የለም እዚህ ፈዛችኋል፣ ግድ የለም ምቱና ጠፋ በሉ። ችግርህ ዛሬ ያየኸው፣ ነፍስ መንፈስህን ያስጨነቀው ያየኸው ከመንገድህ ላይ ይጠፋል።
እጃችሁ ከፍ አድርጉና ጠፋ ጠፋ በሉ።
ሰይጣን ያለበሰ አሮጌ ልብስ፣ ሰይጣን ያለበሰ ማቅ፣ ሰይጣን ያለበሰ ድሪቶ፣ ሰይጣን ያለበሰ ቅራቅንቦ ነፍስ መንፈስህን ያዘ። በእውነት ነው። በተደራጀ መልክ ከቦህ ያለ ችግር፣ በተደራጀ መልክ ከቦሽ ያለ መከራ፣ ከቦህ ያለ መርከብ። አሁን አይኑን ይዣለሁ፣ ኩላሊቱን ይዣለሁ፣ ጉበቱን ይዣለሁ፣ ሳምባውን ይዣለሁ፣ ምናምኑን ይዣለሁ። ያው ልንገርህ፣ የያዘ እግዚአብሔር ይበልጣል። አጠገብ ያለውን ሰው ጨብጥና ከታወጀብህ ይልቅ የያዘ እግዚአብሔር ይበልጣል በል። አጠገብ ያለውን ግፋውና በፍጹም አሳልፎ እግዚአብሔር አይሰጠኝም በል። እዚህ ውስጥ ዛሬ እግዚአብሔር እንዲህ አለኝ፣ እውነት እጃችሁን በአፋችሁ እስክትጭኑ ነገር የሚገለበጥላችሁ ሰዎች፣
መዝገብ የሐዘን መዝገብ የሚዘጋላችሁ ሰዎች፣ የፈራችሁት መዝገብ የሚዘጋላችሁ ሰዎች፣ አዋጅ የሚሻርላችሁ ሰዎች አሉ የሚል ሰው ብድግ ብሎ ከመቀመጫው አሜን ይበል።
ድንገት በሚመስል መጥቶ ህይወትሽን ጓዳሽን የበዘበዘ፣ ድንገት በሚመስል ቤትሽን ያዘበራረቀ እጃችሁ ከፍ አድርጉና ይወጋ በሉ። በረከት ካንተ ቤት እንዳይወጣ፣ ፍሬ ካንተ ቤት እንዳይወጣ፣ ፈውስ ካንተ ቤት እንዳይወጣ፣ በረከት ወደ አንተ ቤት እጃችሁ ዘርጉና ይወጋ በሉ። የክስ መዝገብ ምን ብሏል? ባዶ ነሽ አንቺ እያለ የሚመሰክርልሽ ዓመት ያስቆጠረ ጉዳይ እጅ እግር፣ ፓስተር፣ ነቢይ፣ ኮንፈራንሶች የተፈራረቁበት ችግር ዛሬ ማለዳ እዚህ ይዘጋል። ኢያሱ ዘካርያስ ላይ ሶስት point ኦችን ታያላችሁ። ይህን ሶስቱን point ልናገርና እጨርሳለሁ። የሚገርም ነው ታውቃላችሁ። እግዚአብሔር ሰይጣንም ምን ብሎ block አድርጎ እንደመለሰው ታውቃላችሁ።
ኢየሩሳሌምን የመረጠ እግዚአብሔር ምን ይበል? ይገስጽ። እስኪ ይገስጽ በሉስ። የሚገርም ነው። Block ወዲያውኑ ነው እግዚአብሔር ምን ያህል ሰይጣን ጋር ማውራት ራሱን እንደማይፈልግ ይሁ። እግዚአብሔር ከማን ጋር ነው ወሬ የምጠላ ብትለኝ ከሰይጣን ጋር ማውራት አይፈልግም። ተው እግዚአብሔርና እኔ ራሱ ማውራት አልፈልግም። ከሚሰለቸኝና ከሚያስጠላኝ የሰይጣንን ችግር መስማት። አንተ እኮ ባዶ ነህ፣ አንተ እኮ እንዲህ ነህ። ከዚህ ውጭ አውርቶ ያውቃል ሰይጣን? አውርቶ እኮ አያውቅም። እየዞረበት ሰይጣን አንተን እንዴት ያዞርሃል? እና ዛሬ አዋጅ በአዋጅ ይሻራል የሚል ካለ ጮሆ አሜን ይበል። የቃርሚያ መዝገብ ይዘጋል። የቃረምሽበት፣ የተንከራተትሽበት፣ የጌታ ልጅ ሆነሽ እንደ ተራ ሰው የተቆጠርሽበት ሐዘን ማሻባ የሐዘን ገበታ ዛሬ ከፊትሽ ይነሳል። የበሽታ ገበታ ዛሬ ከፊትሽ ይነሳል። ምን አለ ይላል? እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው። ኢያሱም እድፋሙን ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ እግዚአብሔር እንዲህ ይላል፣ እግዚአብሔር ያላለበሰህን ሰይጣን አምጥቶ ያለበሰህን፣ እግዚአብሔር እውቅና ሳይሰጥ ሰይጣን አምጥቶ እውቅና የሰጠ በሽታ፣ ስኳር ቢሆን፣ pressure ቢሆን፣ ካንሰር ቢሆን፣ HIV ቢሆን፣ ስም ያለው ስም የሌለውም ቢሆን እግዚአብሔር እንዲህ ይልሃል፣ ባለበሰው እጁ መጥቶ ዛሬ እግዚአብሔር አዞታልና ባለበሰ እጁ፣ ባለበሰ እጁ ያመነ ሰው እጁን ያሳየኝ። በጌታ በኢየሱስም መጥቶ ያወልቀዋል። እጃችሁ ዘርጉና ይወልቃል በሉስ፣ ይወልቃል በለኝስ። ዛሬ እጅሽን በአፍሽ እስክትጭኝ አዲስ chapter፣ አዲስ መዝገብ፣ አዲስ ነገር በጌታ ኢየሱስም እንደዚህ ባውዛ ነገራችሁ ይበራል። የጨለመ ቀን ጨለመብኝ፣ ቀን ጨለመ፣ ሰዓቱ ጨለመ የምትሉ ያንቺ ነገር በአደባባይ ይበራል። የመስፍን ነገር ይበራል። ሚክያስ እንዲህ አለ፣ ጠላት ሆይ አለ ብወድቅ እንኳን እነሳለሁ። የተስማማችሁ ከፍ አድርገው አሜን። ውሰጂ እስኪ አሜን ብለሽ። ሰዎች ያወቁት ከሆስፒታል ወደ ሆስፒታል ያንከራተተ ጉዳይ፣ ከፍርድ ቤት ወደ ፍርድ ቤት ያንከራተተ ጉዳይ፣ ከሰዎች ወደ ሰዎች ያንከራተተ ጉዳይ፣ ያ ጉስቁልና ሊሆን ይችላል፣ ድህነት ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ነብይ ነኝ፣ እላዬ ላይ የእግዚአብሔር እጅ አለች፣ እተነብይብሃለሁ። እግዚአብሔር እንደዚህ ነው የሚለው፣ ዛሬ ማለዳ ላይ ያበቃል ይላቸዋል። ወዲያውኑ እግዚአብሔር ለኢያሱ የሰጠው እርምጃ ምንድን ነው? ልብሱ ምን አድርጉለት? አውልቁና ምን አድርጉለት? ቀይሩለት። እግዚአብሔር እንዲህ ይልሃል በሉት። አጠገባችኋል ገፋ አድርጉና እግዚአብሔር እንዲህ ይልሃል በሉት። ዘመን ያስቆጠረ ነገር ዛሬ ዛሬ በሉት፣ አሁን በሉት፣ እዚህ ቤት ውስጥ እያለ ስራ ተሰርቶ ያልቃል። የተስማማችሁ ከፍ አድርጎ አሜን ብሎ ይውሰድ። እስኪ በስመ አብ ወሰዳችሁ እኮ ጨረሳችሁ። ራሳ ፕራሽ ከእሳት የተነጠቀው ትንታግ አይደለም አለ። ኢያሱም እድፋሙን ልብስ በመልአኩ ፊት ቆሞ ለብሶ ነበር። እርሱም መልሶ በፊቱ የቆምኩት እድፋሙን ልብስ ከእርሱ ላይ ምን አልኩለት? አውልቁለት ይላል። አንደኛ የኢያሱ ክስ ሲዘጋ የለበሰውን እድፋም ልብስ ምን አድርጉለት? አውልቁለት። ከዛስ ልብሱ ምን አለ? ወለቀ። ልብሱን ምን አደረገ ይላል? ቀየረ። ስለዚህ የተበላሸ ልብ ይዛችሁ የመጣችሁ ሰዎች ካለ እዚህ ቤት ውስጥ አዲስ ልብ ስላለ አሮጌው ልብ ይወጣና አዲስ ልብ ይገጠምላችኋል። የተስማማኝ ካለ ብቻ አሜን ይበል። የተበላሸ ሳምባ ይዞ የመጣ ሰው ካለ፣ የተበላሸ ኩላሊት ይዞ የመጣ ካለ እዚህ ቤት ውስጥ ብዙ ሺህ ኩላሊት ስላለ ዛሬ ይቀየራል። ሁለተኛ እናንብብ እስኪ ምን ይላል? ቁጥር 4፣ እርሱም መልሶ በፊቱ የቆምኩት እድፋሙን ልብስ ከእርሱም ላይ ምን አልኩ አውልቁ አላቸው። እነርሱም እነሆ አበሳህን ሁለተኛ የተናገረው ቃል ምንድን ነው? እግዚአብሔር አበሳውን ከአንተ አበሳ ማለት ምን ማለት ነው? ንገሩኝ ወገኖች። መከራ፣ ችግር።
እሺ መከራ የለብኝም እኔ ምናምን የሚል ሰው አለ እዚህ ውስጥ? የለም። ሁላችን ምን አለብን ማለት ነው? አበሳ አለብን ማለት ነው። መከራ አለብን ማለት ነው። ስለዚህ ኢየሱስ እኛን ከመከራ ሊያወጣ መከራ ምን ብሏል? ወስዷል። የእኛም መከራ ኢየሱስ ምን አድርጎታል? ወስዶታል። ስለዚህ በኢየሱስ ዓለም ውስጥ የማይታወቅ መከራ ተሸክማችሁ የምትንከራተቱ፣ በሽታ ራሱ መከራ ነው። ድህነት ራሱ አንድ መከራ ነው። ጉስቁልና ራሱ አንድ መከራ ነው አይደል? እና እግዚአብሔር ለኢያሱ ሁለተኛ አውልቅለት ከሚለው ልብስ ቀጥሎ ምንድን ነው ያለው? አበሳህን ከአንተ ላይ ምን ብያለሁ? አርቄያለሁ፣ አስወግጄዋለሁ። እባካችሁ ይሄ ቃል ነው የሚሰራው። ጩሁና አሜን። አበሳሽን እኮ ነው ወሰድኩ የሚለው ምን ማለት እንደሆነ ታውቃለህ? የችግርህን ምንጭ ምን አድርጌያለሁ ነው? ወስጃለሁ፣ አንስቻለሁ። እስኪ ወስዶታል፣ አንስቶታል በል። እና ዛሬ ጌታችን ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት የኔንና ያንቺን የኔንና ያንተን አበሳ ምን ብሎታል? እስኪ ወስዶታል በል። ሶስተኛ ቀጥሎ ያለውን እናንብብ። አበሳንንም ከአንተ ላይ ወስጃለሁ አለው፣ ጥሩንም ልብስ አለብሳለሁ አለው። አጠገቤ ያለውን ሰው ጥሩ ልብስ ለብሰህ ትወጣለህ ዛሬ በሉት። በሰይጣንም በሰውም ዓይን የሚሞላ የሚገባ ልብስ ዛሬ ለብሰህ ትወጣለህ። ጌታ እንዲህ ነው የሚልሽ፣ አሮጌውን ልብስ ዛሬ ያወልቀዋል። አሮጌውን ታሪክ ይቀይረዋል። እና ሶስተኛ እግዚአብሔር ለኢያሱ የሰጠው የተስፋው ቃል ምን አድርጉለት? አዲስ ልብስ። ኧረ ተናገሩ። አዲስ ልብስ ምን እልሃለሁ? አለብስሃለሁ። አያችሁ፣ እነሆ አዲስ ነገር አደርጋለሁ አይደል ያለው? አሮጌው አልፏል። እነሆ አዲስ ነገር አደርጋለሁ፣ እሱም ዛሬ ቤተፋጌ ውስጥ ይበቅላል በሉት። አራተኛ ምን አለው? አራተኛው ንጹሕንም ጥምጥም በራሱ ላይ አድርጓል። ጥምጥም means ምን ማለት ነው? ጭንቅላት ላይ የሚጠመጠም ነው እና ያ ሰይጣን አይቶ መጥቶ የከሰሰ ጥምጥሙን ከየው ከጥምጥሙ እስከ ልብሱ ቆሻሻ ነው ያደረገው። እግዚአብሔር እንዲህ አለ፣ ንጹህ መልካም ጠረን ያለው ሽታ ያለው ጥምጣም ምን አድርጉለት? ቀጥሎ እነርሱም በራሱም ላይ ንጹሕም ጥምጥም አደረጉለት፣ ልብሱንም አለበሱት። Wow! አጠገብ ያለው ሰው እቅፍ አድርግና ዛሬ አዲስ ነገር ለብሰህ ትወጣለህ። ይሄ ያንተ ቀን ነው በሉት። የዛሬ ሳምንት ሳይሆን በሉት፣ ዛሬ ከሰዓት ላይ ምስክርነት ይዘህ ትመለሳለህ። ምስጋና ይዘህ ትመጣለህ። የተስማማ እጁ ከፍ አድርጎ አሜን ብሎ ይውሰድ።